አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? የሸምስ ኢትዮጵ ተከታታዮች እንደምን አላችሁ? ከእኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? እንግዲህ የዛሬ ይዤላችሁ የመጣሁት እንግዲህ ማንን እንመን የሚል ነው። በጀማል YouTuber እና በሚረዳ ወንድማችን የደረሰው ነገር ምንድን ነው? ማንን እንመን? እንግዲህ ልጅቱ እንደምትለው group አስተካክለን 325 ሺህ ብር ይሁን ምን ይሁን አላቅም እንደደረሰ ያው እሱ ልጅዮ መናገር አቆመ እያለች ነው ያለችው። ከዛ በኋላ 300 ምናምን ሺህ ብሩን አስረክቧታል መሰለኝ። ከዛ በኋላ አዋተናል፣ የተዋጣው ብር የደረሰ ብንለው block አረገኝ እያለች እንግዲህ ሚዲያውን እያራወጡት ነው ማለት ነው። መፍረድ በጣም ከባድ ነገር ነው። ይሄን ልጅ ወስደሃል እንዳንል ደግሞ ከባድ ነው። የእሱን ድምፅ አልሰማንም። ወንድሙ ጓደኛው ዳዊት ሰው እንዲረዳ አታርጉ፣ እሱ አንዲትን ብር አልወሰደም እያለ ነው። እንግዲህ በባንክ account የላትም ነበር ልጅቱ እንደምትለው፣ ግን የዘመዴን bank book ልስጥ ስለው ያው ሰው አይታመንም ብሎ አለኝ አለች። እንግዲህ ይህ ሁሉ مشاكل አይመጣበትም ነበረ። ይህ ሁሉ مشاكل አይመጣበትም ነበረ የባንክ አካውንቷን ከልጅቱ ተቀብሎ በነበር ማለት ነው። እና በጣም አስቸጋሪ ነው። ዩቲዩበሮች ሰው ለመርዳት ስታስቡ እንግዲህ ያክስትም ባንክ አመጡ ያጎትም ልጅ ባንክ ያምጡ በዛ እንዲገባላቸው ማድረግ ነው እንጂ የእናንተን bank book ከተጠቀማችሁ እንግዲህ አንድ ብርን ባይበላ ይሄ ልጅ በላ ብለው ስም ሊያጠፉ ይችላሉ። ይህንን ነው አላህ ነው የሚያውቀው። ልጅቱ ያለችው እንግዲህ ያለችውን ትሰሙታላችሁ። አለኝ record ኡ ግን በጣም የሚያሳዝን ነገር ነው። ለመፍረድም በጣም ከባድ ነው። እንግዲህ ልጁ በሚዲያው share አድርጎት በሱ የተነሳ ተረድቷል። ልጅየው እንግዲህ ዳውድ እንደሚለው ቤት ቤት ድረስ መግዛት ይፈልጋሉ። ልጅየውን ሳያሳክሙ በ50,000 ብሩ ደሴ ሐኪም ቤት ወስደውት አሳክመውት ነው መሰለኝ። ከዛ በኋላ ወደ ገጠር ይዘውት ሄዱ እያለ ነበር ዳውድ ማለት ነው። እና መፍረድ በጣም ከባድ ነው። ወይ እነዚህ ሰዎች ስሙን ሊያጠፉ ፈልገው ነው፣ ወይም ደግሞ እንግዲህ አላሁ አለም በልቶም ሊሆን ይችላል፣ አይታወቅም። ስለዚህ ዩቲዩበሮች ሰውን ስረዱ፣ ለሰው እርዳታ ሰበስቡ በራሳችሁ ባንክ ሳይሆን እነሱ በሚያመጡላችሁ ባንክ ነው መሰብሰብ ያለባችሁ። ለምን የሰው ሀቅ ሀቅ ነው። እሪ ሲል ነበር እንግዲህ ዳውድ ጓደኛው፣ በፍጹም አያድርገውም። ሁሉንም አስረካክቦ ራሱን አውጥቷል። ለብዙ ሰው ረድተናል። በሚዲያችን ብዙ ሰዎችን እያቀረብን share እያደረግን ብዙ ሰዎችን እንዲረዱ አድርገናል እያሉ ነው። እንግዲህ አላህ ነው የሚያውቀው። ስለዚህ ራሳችሁን ጠብቁ። በአሁኑ ሰዓት በአሁኑ ዘመን በጣም ከባድ ነው። እንግዲህ በጣም ዘመኑ ከባድ ነገር ነው። ለሚዛንም ለመፍረድም በጣም ከባድ ነገር ነው። ስለዚህ እኛ ፈራጅ አይደለንም፣ ፈራጁ አላህ ብቻ ነው። እንግዲህ ማንኛቸው ጥፋት እንደሆኑ ግን የምናውቀው ነገር የለም። ለምን የእሷን ድምፅ ሰምተናል። እሱም የሚናገረው ነገር ይኖራል፣ መልስም ሊኖረው ይችላል። ስለዚህ እንግዲህ ወደ record ኡ እወስዳችኋለሁ ማለት ነው ውዶቼ።
ትንሽ ማብራሪያ እንዲሰጥ ነው በጀማል ሁሴን እና በእኛ ውስጥ የተፈጠረውን ነገር ማለት ነው። የእህቴ ልጅ ችግር ተፈጥሮበት ያው ሚዲያ ስለሌለኝ ሚዲያ መጠቀም ስለማልችል እሱን ሀዲቅ ቀርጥልን በማለት እሱ እንዲተባበርን አደረግኩኝ። ከዛ ቀርጦ share ካደረገ በኋላ እህቴ account የላትም ነበር በሰዓቱ። እህቴ ልጅ የቦምብ አደጋ ደርሶበት እጁን ተቆርጦ ደሴ ሐኪም ቤት ይዘው ሄደው እግሩ መቆመጥ አለበት ሲሉን ጀማልን እንዲረዳኝ አለቀስኩኝ ማለት ነው። የእህቴ ልጅ የቦምብ አደጋ ነው የደረሰበት። ከዛ እግሩ ይቆመጣል ሲሉኝ ጀማል ሚዲያ ላይ share እንዲያደርግልኝ አናገርኩት። ከዚ share ካደረገልኝ በኋላ የ account ቁጥር በሰዓቱ እህቴ የላትም የእሱን account ቁጥር ልሰጠው ስል በአሁኑ ሰዓት የሚታመን የለም አለኝ። የሚታመን የለም፣ ብዙ ነገር እያሉ በብዙ ነገር እየሸወዱ እየበሉ ስለሆነ እንዴት ብለሽ ነው የምታምን ሲለኝ፣ እንግዲህ ጀማል ባንተ የሆነልኝና ለጊዜው ባንተ የሆነልኝና የቴን account እንዲሰራልህ አደርጋለሁኝ አልኩት። እሺ አለኝ። YouTuber ላይ ሚዲያ ላይ ሲለቀው ሰውን ደህና እየተሳተፈ እያለ፣ እየረዳው እያለ መካከል ላይ ብሩ ውስን ብር እየተዋጣ እንዴት ጀመረ። እሱ በዚህ በ group መናገሩን ተው ማለት ነው። ከዛ
የምን group ነበር?
ሆነህ ነው የማትናገረው ብዬ ስለው፣ ለምንድን ነው በ group ይሄን ያህል ሳንቲም ነው፣ ይሄን ያህል ሳንቲም ነው እያልክ የማትናገረው ለምንድን ነው? ምን ሆነህ ነው ብዬ ስለው፣ አይ ብሩ የሚበቃውን ያክል ስለተዋጣለት ነው የማልናገረው፣ 325,000 ብሎ ከተናገረው በኋላ የተናገረው መረጃ ነገር የለም ማለት ነው። ይህን ያህል ሳንቲም ገብቷል ብሎ አያውቅም ማለት ነው። ይበቃችኋል፣ ከአሁን በኋላ በቂ ሳንቲም ነው እየተዋጣለትና ይበቃችኋል ብሎ ይሄንን ያክል ደርሷል ብሎ ከተናገረ ወደዚህ ገቢ ተደርጓል ማለት ነው። ገቢ ሲደረግ በ group ኡም መናገሩን ሲያቆም ለምንድን ነው ያቆምከው ብዬ ስለው ምንም መልስ አልሰጠኝም። ከዛ አሁንም ንገረኝ፣ group ኦቹ አሁን ሳንቲሙ ደረሰበት፣ ሳንቲም እየላክን ስለሆነ ደረሰበት ይንገረን።
ፈልገውን ካገኘ በቃ ብር እኮ አይጠገብም። በሚሊየን፣ በ2 ሚሊየን፣ በትሪሊየን ቢኖር የጠገበ እስካሁን ድረስ ብር ጠግቤያለሁ ያለ በዜናም አልሰማንም፣ በዓለም ጭምር ማለት ነው። የሰው ብር ተሰባስቦ በሚሊየን ቢገባ ምንም አይሰራም። ሰው ሀጃውን እንዲከምል ልመና ሲጀመር ልመና እኮ ወርቃ የምንለምነው ነገር ያ ነገር እንዲሆንልህ እንጂ ሙሉ ባለሀብት እንድትሆንበት አይደለም። ስለዚህ ያንን እንኳን ታክሞ እስካሁን ድረስ ይጠይቀኛል። ወላሂ ለአዚም አንድ ትርፍ አልፈልግም። እኔ እነሱም ለፍተው ነው የሚያመጡ ሩን ታዲያኑ ይላል።
ይከብዳል እንግዲህ።
እነሱ ግን ያን ሁላ ብር ወደ 355,000 ብር ያን ሁላ ብር ተረክበው እንኳን ወደ ሕክምና ይዘው ሄደው እንትን አላሉ።
እናምናለን።
ቤት እኮ መሰራት ነበረበት፣ ቦታ እኮ ተገዝቶ ቤት ይሰራላል ነበር። ለምን በቃልክ ነው ጀማልን ያሉት ማለት ነው። እኛ የለመንነው ቤት መስሪያ ብለን ነው እንዴ? እኛ የለመንነው ህዝብ ላቡን ጠብ አድርጎ የሚያመጣውን እኮ እኛ ቤት መስሪያ ብለን አይደለም የለመንነው። የለመንነው ለልጁ መታከሚያ፣ ሕክምና እንዲወስድበት፣ በስርዓት ልጁ እንዲድን፣ አጅር እንዲታገኙ፣ ሁሉም በፈጣሪ ዘንድ አጅር እንዲያገኝ ነው ያደረግነው። ወላሂ ለአዚም አመናችሁም አላመናችሁም ታመና ያደርነው ያን ቀን ማለት ነው። ቪዲዮ ቀረጻ ያደረግን ቀን ውስጣችን ተነክቶ ምን እናድርግ ብለን ማለት ነው።
አንድ እሱ ነው። ሁለተኛ
ግን አልሐምዱሊላህ ሰውም ተሰባስቦ ይሄን ያደረግነው ሺህ ብር ተዋጥቷል። አዚም አመናችሁም አላመናችሁም ታመና ያደርነው ያን ቀን ማለት ነው። ቪዲዮ ቀረጻ ያደረግን ቀን ውስጣችን ተነክቶ ምን እናድርግ ብለን ማለት ነው። ግን አልሐምዱሊላህ ሰውም ተሰባስቦ ይሄን 355,000 ብር ተዋጥቷል። 355,000 ብር የትም ቦታ ላይ ኢትዮጵያ ላይ አሽከርክሮ ያሳክማል፣ ያድናል። ፈጣሪ ካለ ሰውዬ እኮ ፈጣሪ ከተጨመረበት እንኳን 355,000 ቀርቶ 50,000 ብር ራሱ ብዙ ያሳክማል። ጀማል ከዛም ወዲህ እኮ ሄዶ እንደዚህ ቀረጻ አድርጓል። ሆዱን የታመመ ሰውዬ ኦፕሬሽን መሆን አለበት የተባለ ገንዘብ ያጣ ሰውዬ እኮ ወደ መቶ ምናምን ሺህ ብር አሁን ለሰው 10 ጊዜ ጀማል እየደወለ እያመሰገነ ትናንትና ራሱ አዲስ አበባ ሄደን ቀረጻ ሄደን ጳውሎስ ሆስፒታል ገብተን አይተን ተመልሰናል። ሰውየው ማለት ነው። ለብሩ የሰጋ ሰው እንደዚህ ብር ሲወጣለት ፈጠን ብሎ ትልቅ ሆስፒታል ሄዶ ወደ ሕክምና ይገባል። እነሱ ግን ያደረጉት እንደዛ አይደለም። ለዚህ በግል አደረሱ። የአልጋ ምናምን ከሰራሉ 50,000 ብር ጨረሱ። ከዛ በኋላ 300 ሺውን አስረከቡና አስረከብን አልቀው ገጠራቸው ይዘው ገቡ። ይቅርና ብር ሲሰጡን ራሱ እኛ ጨምረው ራሱ ገጠራቸው ይዘው ገቡ። አሁን ብር አልቆናል። ከዛ ወዲህ የገባ ብር አለ ጀማል በልቶናል። ይበቃናል። ይሄ ጀማል እንኳን ከሱ ላይ ሊበላ ይቅርና ይንገራቸው። የኔና የጀማል እኮ ብዙ ጊዜ ይመሳሰላል። እንኳን ከሰው ላይ ብር ልንበላ ይቅርና ብር ሲሰጡን ራሱ ጨምረው ራሱ አንስተን ብር ሲሰጡን ራሱ ወላሂ ለአዚም ይበቃናል ብለን እየመለስን ያለን ሰዎች ነን እኛ ማለት ነው። ይበቃናል፣ ይሄ ይበቃናል ብለን እምቢ የምንል ሰዎች ነን። እንደ ሰው ተንጀብጅበን እንኳ ብር የምንፈልግ አይደለም። ብር በትሪሊየን ብትይዘው ጠገብን ብለህ ኪስህ ጠገብኩኝ እኔ እኮ ይኸው አለኝ፣ በዓለም አንደኛ የሚባለው ባለሀብት ራሱ አለኝ እኔ እኮ በቅቶኛል እኮ አላለም።
እየተረዳዳን ነው ማለት ነው። ግን እንደዚህ ችግር ሲመጣ እንዲህ አርጋኛለች፣ እንዲህ አርገውኛል እያላችሁ የሰውን ስም አታጥፉ።
አንድ እሱ ነው። ሁለት ደግሞ ዩቲዩበሮች መርዳት ከፈለጋችሁ በራሳቸው account፣ ለምን የፈለገ የጎረቤት account አያመጡም? በዛ account ማስገባት ትክክለኛ ሀቃችሁን ይዛችሁ መራመድ እንጂ የሰውን ሀቅ እየበላችሁ የሰውን ሀቅ እያጓደላችሁ ሸክ ውስጥ ባትገቡ ብዬ እመክራለሁ። እንግዲህ አብራችሁኝ ስለቆያችሁ የሸምስ ዩቲዩብ ተከታታዮች እንግዲህ እንዳዳመጣችሁኝ ተስፋ አድርጋለሁ። የኔ ውዶች like፣ subscribe፣ comment አትርሱ። የበፊቶቹ ዘመዶች ደግሞ comment እና like አርጉ፣ share ም አድርጉ፣ አበረታቱኝ። አብራችሁኝ ስለቆያችሁ በጣም ከልብ ከልብ አመሰግናለሁ። Bye bye።